ሰላም ጤና ይስጥልኝ። ዛሬም ደግሞ በድጋሚ ተመልሼ መጥቻለሁ። ለጾም የሚሆኑ ምግቦችን አቀርባለሁ ብዬ ቃል በገባሁት መሰረት ለዛሬ ደግሞ ይዤላችሁ የቀረብኩት የዱባ ወጥ ነው። እንደምታዩት ዱባ ተዘጋጅቷል። እንትኑን ልጣጩን ልጬዋለሁ። ትንሽ ያስቸግራል ልጣጩን ለመላጥ፣ በቢላ በእንደዚህ መልኩ ትልጡትና ከትፋችሁ ማጠብ ነው ማለት ነው። ከዛ ሌላ ደግሞ የተከተፈ ቀይ ሽንኩርት አለኝ። እሱን ያለምንም ዘይት ለብቻው አበስለውና ውሃውን ሲመጥና ትንሽ ደረቅ እንደማለት ሲል ዘይት ጨምራለሁ ማለት ነው። እንደ ማንኛውም ጊዜ የሀበሻ ምግብ ቀይ ወጥ ስንሰራ ወይም እንደ ማንኛውም ጊዜ ነው የምናቁላላው ማለት ነው። እና በቂ ዘይት ጨምሬበታለሁ። ከዛ በማስከተል የሚቀጥሉትን ግብአቶች ነው የምጨምረው ማለት ነው። እና በቀጥታ የጨመርኩት በርበሬ ነው። በርበሬ አንድ ማንኪያ የሚሆን ጨምሬያለሁ። ቲማቲም አልጨምርም። ዱባ ቀላ ሲልና በርበሬ ጠቃ ሲል ቆንጆ ነው እንደኔ ማለት ነው። ከፈለጋችሁ ቲማቲም መጨመር ትችላላችሁ፣ ግን የበለጠ ከቲማቲም ውጪ ቢሰራ በጣም ጣፋጭ ነው ማለት ነው። ስለዚህ በርበሬው ኃይሉ እንዲቀንስ ወይም ደግሞ በደንብ አድርገን ማቁላላት አለብን። እሱ ምንድነው የምናደርገው? እንዳይዝብን ውሃ ጠብ እያደረግን እየከደንን እያማሰልን እንደዛ እያደረግን ነው የምናቁላላው ማለት ነው። ከዛ ሌላ ተጨማሪ ሽንኩርት፣ ነጭ ሽንኩርት የተፈጨ ወይም ደግሞ ደቆ የተከተፈ ጨምሬበታለሁ። እሱንም አብሬ አንድ ላይ ነው የምጠብሰው ወይም ደግሞ ማቁላላው ማለት ነው። እንደምታዩት ውሃ ጠብ እያደረግኩኝ ነው እንዳይዝብኝ ማለት ነው ድስቱ። ምክንያቱም ዱባውን ገና በጊዜ አንጨምርም፣ ምክንያቱም ቶሎ ነው የሚበስለው ዱባ በተለምዶ። ስለዚህ በርበሬውንና ሽንኩርቱን በደንብ አድርገን ካቁላላን በኋላ ነው በስተመጨረሻ ላይ ዱባውን ጨምረን አብረን የምናበስለው ማለት ነው። ከዛ ቅድም ከትፌ ያዘጋጀሁትን ዱባ በመካከለኛ ሁኔታ ቆረጡት። እሱን በቀጥታ ጨምርና ውሃ አልከልስም። Already ቅድም ቁሌቱ በርከት ያለ ነው፣ መካከለኛ ነው እና እላዩ ላይ ውሃ ጠብ እያደረኩኝ ነው። ውሃ በአንድ አልሞላበትም፣ ምክንያቱም በራሱ እንትን ይላል እሱ ቶሎ ለመብሰልም ጊዜ አይፈጅም እና የቀጠነ ምናምን እንዳይሆን እና በተወሰነ መልኩ ደግሞ ስለሚፈርስ ወፈር ያለ ሲሆን ነው ደስ የሚለው ማለት ነው። እንዳይቀጥንባችሁ ውሃ አትጨምሩ ብዙ ማለት ነው። አስፈላጊ ከሆነ ትንሽዬ ውሃ መጨመር ይቻላል። እኔ አሁን ቅድም የጨመርኩት ማማሰያውን እላዩ ላይ ያፈሰስኩትን ያክል ውሃ ብቻ ነው። ከዛ ከድነ ነው እንዳይዝብን check እያደረግን ድስታችንን ማብሰል ነው ማለት ነው። ከዛ already የበርበሬው ጨው ስላለ ጨዋችሁን ከቀመሳችሁ በኋላ ተጨማሪ ጨው መጨመር ማለት ነው እንደ ጣዕማችሁ። ጨውን ቀምሻለሁ እንደምታዩት። ከዛ ትንሽ ጨው እንዲሟሟ ከድነን የተወሰነ ጊዜ ካቆየነው በኋላ ከዛ ዱባችንን already በስሏል፣ check እናደርጋለን። ብዙም አይፈርስም እንደምታዩት ይኸው በስሏል። በቀላሉ በጭልፋችሁ ወይ በማንኪያችሁ ጨፍለቅ አድርጋችሁ በማየት መብሰሉን ካረጋገጣችሁ በኋላ እንግዲህ ማቅረብ ነው ማለት ነው ለምትፈልጉት አገልግሎት። እንግዲህ የዛሬ የዱባ አሰራር ይህን ይመስላል። ዱባ በአልጫ መልኩ እንዲሁም ከድንች ጋራ ማዘጋጀት ይቻላል። እንዲሁም በሌላ ጊዜ ከድንች ጋር ወይም ደግሞ ከሌላ ነገር ጋር እንዴት አድርገን እንደምንሰራ ይዤላችሁ ቀርባለሁ። ለዛሬ በዚህ እንሰናበታለን። ተጨማሪ ቪዲዮዎችን ጾሙን በማስመልከት ለማዘጋጀት እሞክራለሁ። እንግዲህ እኔ አሁን ከእንጀራ ጋር እያጣጣምኩት ነው። እናንተም ሰርታችሁ እንድትመገቡት ጋብዛችኋለሁ። አመሰግናለሁ። ቻው።
أعربت المفوضية الأوروبية عن قلقها إزاء التصعيد العسكري في مختلف أرجاء سوريا، بما في ذلك الأحداث التي وقعت على الحدود مع إسرائيل، ما